ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይሄ ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለው። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የምገባም ነው የሚሆነው። በቅድሚያም እንግዲህ ትናንትና የአውሮፓ ሻምፒዮንስ ሊግ የምድብ የመጨረሻ ጨዋታ ውጤቶችን በመናገር ስጀምር ቀደም ብሎ 2 ሰዓት ከ45 ላይ የተከናወነ ጨዋታ ፒኤስጂ ክለብ ብሩጅን በሜዳው አስተናግደው 4-1 በሆነ ውጤት አሸንፈዋል። ምባፔን ሁለት ግቦችን እንዲሁም ሊዮኔል ሜሲ ተጨማሪ ሁለት ግቦችን አስቆጥረው 4-1 በሆነ ሰፊ ውጤት ማሸነፍ ችሏል። በአንጻሩ ሌላኛው የምድብ ተሳታፊያቸው የነበረው ማንቸስተር ሲቲ ከሌፕዚግ ባደረጉት ጨዋታ ማንቸስተር ሲቲዎች ወደ ጀርመን አቅንተው ሽንፈት አስተናግደው ወጥተዋል። ካይል ዎከርን በ83ኛው ደቂቃ በቀይ ካርድ ያጡት ማንቸስተር ሲቲዎች 2-1 በሆነ ውጤት ተሸንፈዋል። ስፖዝላይ ቀዳሚ ያደረገውን የሌፕዚግን ጎል በ24ኛ ደቂቃ ሲያስቆጥር አንድሬ ሲልቫ በ71ኛው ደቂቃ በማስቆጠር 2-1 በሆነ ውጤት እንዲጠናቀቅ አድርጓል። የማንቸስተር ሲቲን ከሽንፈት ያላዳነች ብቸኛ ግብ ያስቆጠረው ሪያድ ማህሬዝ 77ኛው ደቂቃ ላይ ከመረብ አሳርፈዋል። ሌሎች ጨዋታዎች ምሽት 5 ሰዓት ላይ በተከናወኑ በምድብ ቢ ኤሲ ሚላን በሊቨርፑል 2-1 በሜዳው ሲሸነፍ እንዲሁም ፖርቶ በአትሌቲኮ ማድሪድ በሜዳው 3-1 ተሸንፈዋል። በምድብ ሲ ዶርትመንድ ቤሺክታሽን 5-0 በሆነ ሰፊ ውጤት ሲያሸንፍ አያክስ አምስተርዳም ስፖርቲንግ ሊዝበንን 4-2 በሆነ ውጤት አሸንፈዋል። በምድብ ዲ ሪያል ማድሪድ ኢንተር ሚላንን በሳንቲያጎ ቤርናቦ አስተናግዶ 2-0 በሆነ ውጤት ሲያሸንፍ ሌላኛው የምድብ ጨዋታ ሼሪፍ ሻክታር ዶኔትስክ ከሼሪፍ ያገናኘው 1-1 በሆናቸው ውጤት ተጠናቋል ማለት ነው። ኪሊያን ምባፔም እንግዲህ በትናንትናው ዕለት አዲስ ታሪክን ጽፈዋል። በሻምፒዮንስ ሊጉ ምሽት 7 ደቂቃዎች ውስጥ ሁለት ግቦችን ለፒኤስጂ ያስቆጠረው ፈረንሳዊ ኪሊያን ምባፔ በታሪክ በውድድሩ 30 ጎሎች ያስቆጠረ በእድሜ ትንሹ ተጫዋች ለመሆን ችሏል። ከዚህ በፊት ይህ ክብረ ወሰን በአሁኑ የቡድን አጋሩ አርጀንቲናው ሊዮኔል ሜሲ ስር ነበረ። አሁን ግን ይህኛው ፈረንሳዊ ተጫዋች ኪሊያን ምባፔ የግሉ ማድረግ ችሏል ሪካርዱ ማለት ነው። ማንቸስተር ሲቲዎች እንግዲህ ሽንፈት አስተናግደዋል። በጀርመን ሬድቡል አሪና በተደረገው የአውሮፓ ሻምፒዮንስ ሊግ የምድብ አንድ ስድስተኛ ጨዋታ ላይ ባለሜዳው ሌፕዚግ ማንቸስተር ሲቲን 2-1 በሆነ ውጤት አሸንፏል። የሌፕዚግ የማሸነፊያ ግቦችን ዶሚኒክ ስፖላይዝ እናም አንድሬ ሲልቫ ከመረብ ማሳረፍ ሲችሉ የማንቸስተር ሲቲን የማስተዛዘኛ ግብ አልጄሪያዊ ሪያድ ማሬዝ ከመረብ አሳርፈዋል። በሌላኛው መርሃ ግብር ፒኤስጂ በሊዮኔል ሜሲ እና ምባፔ ሁለት ግቦች ክለብ ብሩጅን 4-1 በመርታት ችለዋል። ማንቸስተር ሲቲ በዘንድሮ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ 10 ግቦችን አስተናግደዋል። ማንቸስተር ሲቲ በስድስቱ የምድብ ጨዋታ ላይ ግብ ተቆጥሮባቸዋል። ሪያድ ማሬዝ አምስተኛ ግቡን በአውሮፓ ሻምፒዮንስ ሊግ ላይ አስቆጥረዋል። በጨዋታው ላይ ማንቸስተር ሲቲዎች በ83ኛው ደቂቃ ካይል ዎከርን ከሜዳ በቀይ ካርድ አጥተዋል። ውጤቱን ተከትሎ ሌፕዚግ ወደ ዩሮፓ ሊግ ማለፋቸውን አረጋግጠዋል። ማንቸስተር ሲቲዎች ከትላንትናው ጨዋታ በፊት በምድቡ የበላይ ሆኖ ማለፋቸውን አረጋግጠዋል ማለት ነው። ፒኤስጂዎች የመርሃ ግብር ማሟያ ነው እንጂ በትናንትናው ዕለት ያደረጉት የደረጃ ለውጡ ላይ የሚፈጥረው ተጽዕኖ የለም ማለት ነው። ሌፕዚግ ወደ ዩሮፓ ሊጉ፣ ማንቸስተር ሲቲ የሊጉ መሪ ሆኖና ፒኤስጂ የምድቡ ሁለተኛ ሆነው ተያይዘው ወደ 16 ውስጥ ገብተዋል ማለት ነው። እንግዲህ እነዚህ ሁለት ባለ ሀብቶች፣ የአረብ ባለ ሀብቶች ስር የሚገኙት ማንቸስተር ሲቲና ፒኤስጂዎች ከወዲሁ እንግዲህ ቅድመ ግምት ተሰጥቷቸዋል። በተለይ ፒኤስጂዎች ቀዳሚውን ግምት ያገኙ ክለቦች ሆኗል። ይህንን የአውሮፓ ሻምፒዮንስ ሊግ በአርጀንቲና አሰልጣኝ tactician እየተመሩ ለማሳካት እንዲሁም ብዙ ከዋክብቶችን ፈሰስ አድርገው ከክረምት የዝውውር መስኮት ወደ ፓርክ ደ ፕሪንስ ያመጡት ፒኤስጂዎች በጣም በኮከቦቻቸው ተስፋን ሰንቀው የዘንድሮን የአውሮፓ ሻምፒዮንስ ሊግ ወደ ፓርክ ደ ፕሪንስ ለማምጣት ከወዲሁ ውጥን ይዘዋል ማለት ነው። ማን ያሳካዋል የሚለውን የምናየው ነው የሚሆነው። በእርግጥ በምድቡ ጨዋታዎች ሁለተኛ ሆኖ ነው ያጠናቀቁት። በሁለተኛ ሆኖ ያጠናቀቁት ማለት ቀጣይ የሚደርሳቸው ክለብ ትልቅ ክለብ ይሆናል። ማለትም የምድቡ የበላይ የሆኑት ክለቦችን ነው የሚያገኙ። ስለዚህ በአንጻራዊነት ማንቸስተር ሲቲ ቀለል ያለ ተጋጣሚ ሲያገኝ፣ በአንጻሩ ፒኤስጂዎች እንግዲህ ከበድ ያሉ ተጋጣሚዎችን እነ ማንቸስተር ዩናይትድ፣ እነ ባየር ሙኒክን፣ እነ አያክስ አምስተርዳምን ሊያጋጥማቸው እንደሚችልም ነው ያለው ነገር። እንደዚህ የሚጠናቀቅ በዚህ ውጤት ሁለተኛ ሆኖ ስላጠናቀቁ ከእንደዚህ ክለቦች ጋር ነው፣ አንደኛ ሆኖ ከጨረሱ ክለቦች ጋር ነው የመገናኘት እድላቸው የሰፋ ነው ማለት ነው። እንግዲህ በአንጻሩ ፒኤስጂዎች በአንጻራዊነት አነስ ያለ team ን ያገኛሉ ማለት ነው።
ሪያል ማድሪድ ድንቅ ድል ቀንቷቸዋል። የአውሮፓ ሻምፒዮንስ ሊግ የምድብ አራት የበላይ ሆኖ ለማለፍ በተደረገው የመጨረሻ የምድብ ጨዋታ ሪያል ማድሪድ ኢንተር ሚላንን 2-0 በሆነ ውጤት በማሸነፍ የምድቡ የበላይ ሆኖ ማለፋቸውን አረጋግጠዋል። ለሪያል ማድሪድ የማሸነፊያ ግቡን ቶኒ ክሩስ እና ማርኮ አሴንሲዮ ማስቆጠር ችሏል። ሉካ ሞድሪች 100ኛው የቻምፒዮንስ ሊግ ጨዋታውን ማከናወን ችሏል። ሞድሪች ለሪያል ማድሪድ በአጠቃላይ 92ኛ ጨዋታውን በአውሮፓ ሻምፒዮንስ ሊግ ላይም አድርጓል። ኒኮሎ ባሬላ በ64ኛው ደቂቃ ላይ በኢንተር ሚላን በኩል በቀይ ካርድ ከሜዳ ተሰናብተዋል። የትላንትናውን ውጤት ተከትሎ የሪያል ማድሪድ የምድብ አራት የበላይ በመሆን በ15 ነጥቦች የ16ቱን ጥሎ ማለፍ የተቀላቀለ ክለብ ሆኗል። ሙሉ ጨዋታዎቹን በማሸነፍ ነው ሪያል ማድሪድ በ15 ነጥብ የካርሊቶ ስብስብ ወደ ቀጣይ ዙር ያለው ማለት ነው። እንግዲህ ሪያል ማድሪድም ከፒኤስጂ ጋር የመገናኘት እድል ይኖረዋል ማለት ነው፣ ካለው ነገር አንጻር ማለት ነው። ሪያል ማድሪድ አንደኛው ነው የጨረሰው፣ ፒኤስጂዎች ሁለተኛው ነው ስለጨረሱ የመገናኘት እድላቸው ይሰፋል ማለት ነው። ከሌሎቹም አንደኛ ሆነው ከጨረሱ ከነ ሊቨርፑል ጋርም የመገናኘት እድል ይኖራቸዋል ማለት ነው። ግን ትናንትና የተከናወነው ጨዋታ ለደረጃ ነበር። አንደኛና ሁለተኛ ሆኖ ለማጠናቀቅ ኢንተር ሚላኖች ሎስ ብላንኮሶችን ገጥመው ነበረ። ሆኖም 2-0 በሆነ ውጤት ተሸንፈው ቀይ ካርድ አጥተዋል። እንግዲህ ጣሊያናዊውን የመሀል ሜዳ ተጫዋቻቸውን ባሬላን በቀይ ካርድ ከሜዳ ተሰናብተዋል። እንግዲህ ይህ ነገር ዋጋ ሊያስከፍላቸው እንደሚችል ነው። በተለይ በቀጣይ ዙር ላይ 16 የሚገጥሙት ክለብ ሁለቱንም የደርሶ መልስ ጨዋታን አይጫወትም በቀይ ካርድ ከሜዳ ስለተሰናበተ፣ ስለዚህ ይጎዳቸዋል ተብሎ የሚታሰበው። በአንጻሩ የማንቸስተር ሲቲዎችን ካይል ዎከርንም ከሜዳ መሰናበት ቀጣዩ 16 ውስጥ የሚያገኙት ክለብ አንጻራዊ ይጎዳቸዋል ተብሎ ነው የሚታሰበው ማለት ነው። ሊቨርፑሎች ከሜዳቸው ውጪ አሸንፈዋል። በሳንሲሮ በተደረገው የአውሮፓ ሻምፒዮንስ ሊግ የምድብ ሁለት ስድስተኛ ጨዋታ ሊቨርፑል ኤሲ ሚላንን 2-1 በሆነ ውጤት አሸንፈዋል። የቀያዮቹ የድል ግቦች ሳላና ኦሪጊ ሲያስቆጥሩ ኤሲ ሚላንን ከሽንፈት ያላዳነች ብቸኛ ግብ የቀድሞ የቼልሲ ተጫዋች እንግሊዛዊ ፊካዮ ቶሞሪ አስቆጥሯል። መሐመድ ሳላህ በሻምፒዮንስ ሊግ የምድብ ጨዋታዎች ላይ ብቻ 70 ግቦችን ማስቆጠር ሲችል ይህም በክለቡ ታሪክ የመጀመሪያው ተጫዋች ያደርገዋል። ውጤቱን ተከትሎ ሊቨርፑሎች በ18 ነጥብ የምድቡ የበላይ ሆኖ አጠናቀዋል። ኤሲ ሚላን በአንጻሩ ምድቡን በ4 ነጥብ በማጠናቀቅ ከምድቡ ተሰናብተዋል። በምድብ የተደረገው ሌላኛው መርሃ ግብር አትሌቲኮ ማድሪድ ፖርቶን በግሬዝማን፣ ኮሬራ እና ዴፖል ግቦች 3-1 በሆነ ውጤት መርታት ችለዋል። በጨዋታው ላይ ከአትሌቲኮ ማድሪድ በኩል ካራስኮ እንዲሁም ከፖርቶ በኩል ማርቼስ እና ዊልዴ ከሜዳ በቀይ ካርድ ተሰናብተዋል። ትናንትና እንግዲህ በርከት ያሉ ቀይ ካርዶች ነበር። በሶስት ጨዋታዎች ብቻ አራት ቀይ ካርዶችን የተመለከትነው። በጣም አምስት አምስት ቀይ ካርዶችን የተመለከትነው በሶስት ጨዋታዎች። በተለይ በዚህ በፖርቶ ከአትሌቲኮ ማድሪድ ባረጉት ጨዋታ ሶስት ቀይ ካርዶችን ነው የተመው። ውጤቱ ተከትሎ አትሌቲኮ ማድሪዶች ምድባቸውን በሁለተኛ በማጠናቀቅ ወደ ቀጣዩ ዙር ማለፍ ይችላሉ። የፖርቹጋሉ ክለብ ፖርቶ ሶስተኛ ደረጃን በመያዝ ወደ ዩሮፓ ሊግ ማለፉን አረጋግጠዋል። ሴባስቲያን ሀለር በመጀመሪያው የሻምፒዮንስ ሊግ ተሳትፎ ባደረጋቸው ስድስት የመጀመሪያ ጨዋታዎች ላይ በስድስቱም ግቦች ያስቆጠረ የመጀመሪያው ተጫዋች ሆኗል። አያክስ በዚህ የውድድር ዓመት 20 ግቦችን በማስቆጠር ከየትኛውም ክለብ በላይ ቀዳሚው ክለብ ያደርገዋል። ሀለር በውድድሯ ላይ በስድስት ጨዋታዎች 10 ግቦችን አስቆጥሯል። በሌሎች የምሽት ጨዋታዎች አያክስና ዶርትመንድ ድል ሲቀናቸው ሻክታርና ሼሪፍ 1-1 በሆናቸው ውጤት ተለያይተዋል ማለት ነው። እንግዲህ የቀይ ካርድ ቀን ነበር ማለት ይቻላል። በትላንትናው ዕለት አምስት ቀይ ካርዶች ነው በማንቸስተር ሲቲ ጨዋታ፣ በማድሪድ ከአትሌቲኮ ማድሪድ ከኢንተር ሚላን ባደረጉት ጨዋታ እንዲሁም አትሌቲኮ ማድሪድ ከፖርቶ ባደረጉት ጨዋታ፣ በእነዚህ ሶስት ጨዋታዎች ብቻ አምስት የቀይ ካርዶች ተመዝግበዋል ማለት ነው። እንግዲህ በጸባይ በኩል እንግዲህ ትናንትና ተጋጣሚዎች ትንሽ አስቸጋሪ የነበሩ ይመስላሉ። በአንጻራዊነት ሲታይ አምስት ቀይ ካርድ በጣም ብዙ ነው፣ ብዙ ነው። በተለይ በአንድ ጨዋታ ሶስት ቀይ ካርድ በጣም ብዙ ነው። እንግዲህ የምናየው ነው የሚሆነው። እንደነገርኳችሁ አትሌቲኮ ማድሪድ አሁን ሁለተኛ ሆኖ ማለፉን ተከትሎ ከነ ማንቸስተር ሲቲ፣ እንደ አትሌቲኮ ማድሪድ፣ እንደ ፒኤስጂ ሁሉ የምድቡ የበላይ ካሉት ጋር ነው የሚደርስ እድል ያለው ማለት ነው። በአንጻሩ አያክስ አምስተርዳም እና ሊቨርፑል የምድብ ሁለተኛ ወይም ደግሞ ከአትሌቲኮ ማድሪድ እንዲሁም ከነ ፒኤስጂ ጋር የመገናኘት እድላቸው የሰፋ። በእርግጥ ገና 16 ውስጥ የወጡ ክለቦች አልተለዩም። ወደፊት የምናየው ነው የሚሆነው። በአውሮፓ ሻምፒዮንስ ሊግ የኤሲ ሚላን አስከፊ ውጤት። በ2021/22 የሻምፒዮንስ ሊግ የምድብ ስድስተኛ ሳምንት መርሃ ግብር በኤሲ ሚላን እና ሊቨርፑል መካከል የተደረገ ሲሆን ጨዋታውን በሊቨርፑል 2-1 አሸናፊነት ተጠናቋል። በዚህ ሽንፈት ኤሲ ሚላን ከምድብ የማለፍ እድሉን አጥተው በደረጃ ሰንጠረዥ አራተኛ ደረጃ ላይ ተቀምጠዋል። ኤሲ ሚላን በተለያዩ የሻምፒዮንስ ሊግ ጊዜያት በታሪኩ አስከፊውን ውድድር ዘመን አሳልፈዋል። የፒዮሊ ቡድኑ በአራት ሽንፈትና በ4 ነጥብ አራተኛ ደረጃ ላይ ተቀምጧል። ኤሲ ሚላን በሻምፒዮንስ ሊጉ የምድብ ጨዋታዎች አራት ሽንፈት ደርሶበት ነጥብ ብቻ ሲይዝ ይህ ለመጀመሪያ ጊዜ ነው። ኤሲ ሚላን ከሮማ 2004/5 በኋላ በሻምፒዮንስ ሊግ የምድብ የድልድል በ4 ነጥብ እና ከዚያ በታች በማጠናቀቅ ሁለተኛው የጣሊያን ክለብ ያደርገዋል። ሮማ ቀዳሚው ክለብ ነው ማለት ነው። እንግዲህ የስቴቨን ፒዮሊ ኤሲ ሚላን እነ ግዙፉን አጥቂ እነ ኦሊቪዬ ዢሩድ እናም እንዲሁም ሌላኛውን ስዊድናዊውን አጥቂ ዝላታን ኢብራሂሞቪችን ቢይዙም ግን በተለይ በአውሮፓ ተሳትፏቸው በጣም በጣም ደካማ ደካማ ውጤትን ያዘጋጁት አራት ሽንፈት 4 ነጥብ አራተኛ ደረጃ ላይ ይዘው ነው ያጠናቀቁት። በአንጻሩ በሴሪያው ጥሩ ጊዜን ወይም ደግሞ ጥሩ ነገርን እያሳለፉ ቢሆንም በዚህኛው በአውሮፓ ውድድር ግን በጣም በጣም አቋማቸው ወርዶ ነው። በእርግጥ የአጥቂያቸው ጉዳት እንዳለ ሆኖ፣ በጉዳት ገባ ወጣ የማለት ነገር እንዳለ ሆኖ፣ ሆኖም ግን የስቴፋኖ ፒዮሊው ኤሲ ሚላን ግን በጣም በጣም ባልተጠበቀ መልኩ በታሪክ ለመጀመሪያ ጊዜ አስከፊ አስከፊ የውድድር ጊዜን በአውሮፓ ሻምፒዮንስ ሊግ ተሳትፎ አሳልፈዋል ማለት ነው። ዛሬም እንግዲህ ተጠባቂ ጨዋታዎቹ ቀጥለው ሲከናወኑ የአውሮፓ ሻምፒዮንስ ሊግ የምድብ ስድስተኛ ቀጣይ ጨዋታዎች ሲከናወኑ ቀደም ብሎ 2 ሰዓት ከ45 በጁቬንቱስ ምድብ ጁቬንቱስ ከማልሞና ዜኒት ፒተርስበርግ ከቼልሲ ይገናኛሉ። 5 ሰዓት ላይ በርከት ያሉ ጨዋታዎች ሲከናወኑ ቤኔፊካ ከዳይናሞ ኬቭ፣ ባየር ሙኒክ ከባርሴሎና፣ ማንቸስተር ዩናይትድ ከያንግ ቦይስ፣ አትላንታ ከቪያሪያል፣ ሳልዝበርግ ከሴቪያ፣ ወልፍስበርግ ከሊል የሚያደርጉት ጨዋታ ይጠበቃል። በተለይ ባየር ሙኒክ ከባርሴሎና የሚያደርጉት የዛሬው መርሃ ግብር በጣም ተጠባቂ ነው። የዣቪ ሄርናንዴዝ ባርሴሎናዎች ወደ አሊያንዝ አሬና የሚጓዙት ማሸነፍና ማሸነፍን ብቻ መሰረት ባድርገው ነው። ትናንትና እንደነገርኳችሁ ነው። በጣም ጭንቅ ውስጥ እንዲሁም ውጥረት ውስጥ ገብቷል ማለት ነው የዣቪ ስብስብ። እንዲሁም ዣቪ ራሱ በጣም አጣብቂኝ ውስጥ የገባበት ውጤት ነው የተመዘገበው። በአውሮፓ ሻምፒዮንስ ሊግ መጀመሪያ ላይ የጣላቸው በነ ቤኔፊካ በነ ባየር ሙኒክ የጣላቸው ነጥቦች አሁን ላይ በጣም አስቆጪ ሆኖበታል ማለት ነው። ቤኔፊካዎች እንግዲህ የማለፍ ተስፋቸውን በባየር ሙኒክ ላይ ጥለው ነው ዛሬም ወደ ሜዳ የሚገቡት። እንግዲህ ዳይናሞ ኬቭን የሚያስተናግዱት ባየር ሙኒክ የሚያሸንፍ ከሆነ ቤኔፊካዎች ማለፋቸውን ያረጋግጣሉ። በአንጻሩ ባርሴሎና ድል የሚቀናው ከሆነ ማንንም ውጤት ሳይጠብቅ በራሱ የመወሰን ነገርን ያጋጥመዋል ማለት ነው። በቀጥታ ወደ 16 የመግባቱን ነገር ያሰፋል ማለት ነው። እንግዲህ የምናየው ነው የሚሆነው ዛሬ ምሽት የሚደረግ በጣም ከሁሉም ጨዋታዎች ተጠባቂው ይሄ ጨዋታ ነው። ሌላኛው ደግሞ አታላንታ ከቪያሪያል የሚያደርጉት ጨዋታ ሌላው ተጠባቂ ጨዋታ ነው። በዚህ ምድብ ማንቸስተር ዩናይትድ የበላይ ሆኖ ማጠናቀቁን ሲያረጋግጥ ክለቦች ሁለተኛ ሆኖ የተቀረዋን ቦታ ለመያዝ ይፋለማሉ ማለት ነው። በጣሊያን ነው ይህ ጨዋታ የሚከናወነው። እንግዲህ የጂያንፒዬሮ ጋስፔሪኒ አታላንታ ከኡናይ ኤምሬው ቪያሪያል ጋር ይጫወታሉ። በተለይ ቪያሪያሎች በማንቸስተር ዩናይትድ በሚካኤል ካሪክ መሪነት በመሸነፋቸው አማካኝነት ጭራሽ የማለፍ ተስፋቸውን ይበልጥ አመናምነዋል። አሁን ላይ ማሸነፍና ማሸነፍ ብቻ ወደ ቀጣዩ ዙር ያሳልፋቸዋል። ቪያሪያል 1 ነጥብ በቂው ነው። ከዚህ ጨዋታ አታላንታ ማሸነፍ ወደ ቀጣዩ ዙር ያሳልፈዋል በ8 ነጥብ ማለት ነው። የምናየው ነው የሚሆነው ምሽት 5 ሰዓት ላይ ለዚህ ሁሉ መልስ ይገኝለታል ማለት ነው። በሌላው እንግዲህ ተጠባቂው ጨዋታ ወልቭስበርግ ከሊል የሚያደርጉት ጨዋታ ነው። የዚህም እንግዲህ ያሸነፈ ወደ ቀጣዩ ዙሪያ ያልፋል ማለት ነው። ሁሉም በራሳቸው የማለፍ እድላቸውን በተለይ ባርሴሎና በራሱ የማለፍ እድሉን ወስኖ ነው የሚገባው ማለት ነው የዛሬውን ጨዋታ። ማንቸስተር ዩናይትድ ከያንግ ቦይስ ወደ ጥሎ ማለፍ ቀደም ብሎ ማለፋቸውን ያረጋገጡት ዩናይትዶች በምሽቱ በመጨረሻ መርሃ ግብር ላይ በክለቡ የጨዋታ ጊዜን ያላገኙ ተጫዋቾች በቋሚ አሰላለፍ ውስጥ እንደሚካተቱ ተጠቁሟል። አዲሱ አለቃ ጀርመናዊው ራልፍ ራንግኒክ በጋዜጣዊ መግለጫቸው በምሽቱ ጨዋታ ላይ በቋሚ አሰላለፍ እድል ከቅርብ ጊዜ ወዲህ በጨዋታ ላይ እየተመለከት ነው ለምንገኘው ዶኒ ቫንደቤክና ለግብ ጠባቂ ዲን ሄንደርሰን እንደሚሰጡም ተናግረዋል። በጋዜጣው መግለጫቸው መቋጫ ላይም በዚህ ሰዓት ባለኝ ተጫዋቾች ደስተኛ ነኝ፣ በተቻለ አቅም ለሁሉም ተጫዋቾች የመጫወቻ እድልን እሰጣለሁ ሲሉም እኚህ ጀርመናዊው tactician ተናግረዋል ማለት ነው። በተለይ የማንቸስተር ዩናይትድ እኚህን tactician ከጀርመን አሰልጣኝ ከቀጠረ በኋላ ትንሽ መረጋጋት የታየበት ይመስላል። እንግዲህ ወደ በፊት አስፈሪነቱ ለመመለስ ስር ነቀል ለውጥ እንደሚያስፈልግ ያውቃሉ። መጀመሪያ ግን በሜዳ ላይ ባለው ነገር በአጨዋወቱ ደጋፊዎችን ስሜት ማርካት ይፈልጋል። በዛም እንግዲህ በክሪስታል ፓላሱ ላይ የተመለከትነው ነው። በኳሱ ረገድ፣ በኳስ ቁጥጥሩ ረገድ በጣም ሌላኛውን ከኦሌ ጉናር ሶልሼር የተለየውን ሌላኛውን ማንቸስተር ዩናይትድ ነበር መመልከት የቻለው። ምንም እንኳን ጨዋታው ውጤቱን ባይገልጸውም 1-0 ብቻ ቢሆንም የተጠናቀቀው ከዛ በፊት በነበረው በተለይ በ first half እነ ክርስቲያኖ ሮናልዶ፣ ፈርናንዴዝ ያገኙትን እነ ራሽፎርድን ጨምሮ ያገኙትን እድል በአግባቡ ባለመጠቀማቸው ክለቡን እንግዲህ አጣብቂኝ ውስጥ ከቶ ነበር። ሆኖም ግን ብራዚሊያዊ ፍሬድሪጎ በድንቅ ግብ ያስቆጠረው ጀርመኒውን አሰልጣኝ የመጀመሪያ ሶስት ነጥባቸውን እንዲያሳኩ አድርጎ ነበረ። ዛሬም እንግዲህ ሁለተኛ ጨዋታቸውን እንዲሁም በሻምፒዮንስ ሊግ የመጀመሪያ ጨዋታቸውን ሲያከናውኑ ለታዳጊዎቹ ለእነ አንቶኒዮ ኤላንጋ፣ ለነ አማድ ዲያሎ እንዲሁም ደግሞ ከቅርብ ጊዜ ወዲህ የመሰለፍ እድል በቋሚነት ውስጥ እየተመለከት ነው የማንገኘው ለነ ሜሰን ግሪንውድ እድል ይሰጣቸዋል ተብሎ ነው የሚታሰበው። የዶኒ ቫንደቢክ እና የዲን ኤንደርሰን ጉዳይ ግን ተረጋግጧል። ኒማንያ ማቲች ቡድኑ በአምበልነት በመምራት የዛሬውን ጨዋታ ያከናውናሉ ማለት ነው። በኦልትራፎርድ የሚከናወነው በኦልትራፎርድ ሁለተኛ ጨዋታቸው ነው አሰልጣኝ ራልፍ ራንግኒክ የሚያከናውኑት። እንግዲህ ምን አይነት ነገርን ያስመለክቱናል?
በተለይ ባለፉት ሶስት ጨዋታዎች በተጠባባቂ በተቀራራቢነት ባላቸው ቀናቶች የተከናወኑት ሶስት ጨዋታዎች ላይ ስምንት ቋሚ ተጫዋቾችን በመጠቀሙ ለእነሱ እረፍት እንደመስጠት እንደሚያስፈልግም ነው እኛ አሰልጣኝ አክለውም በጋዜጣዊ መግለጫቸው የተናገረው። ስለዚህ ለሳምንቱ መጨረሻ በኖርዊች ጋር የሚያደርጉትን ጨዋታ በእርግጥ ኖርዊች አሁን ካለበት performance አንጻር ማንቸስተር ዩናይትድ ይከብደዋል ተብሎ አይታሰብም። በቀላሉ 3 ነጥብ ያገኛል ብሎ ሲታሰብ ከዛ በኋላ ለሚከናወኑት ጨዋታዎች እንደ መነቃቂያ ነገር ወይም ደግሞ ቡድኑ ጋር በደንብ ይላመዳሉ የሚታሰበው ማለት ነው። አሰልጣኝ ራልፍ ራንግኒክ እንግዲህ የምድቡ የመጀመሪያ ሆኖ እንደማለፋቸው መጠን ከነ አትሌቲኮ ማድሪድ እንዲሁም ፒኤስጂ ጋር የመድረሳቸው እድል የሰፋ ነው ማለት ነው። ማንቸስተር ዩናይትዶች ዛሬ እንግዲህ ምሽት 5 ሰዓት ላይ ለዚህ ሁላ መልስ ይገኛል ማለት ነው። ምን አይነት formation ይዘው ይገባሉ የሚለው በእርግጥ እኛ አሰልጣኝ የሚታወቁበት 4-2-2-2 formation ሲጠበቁ ግምት ያሰላለፍም ወጥቷል። በዚህም ግብ ጠባቂ ዲን ሄንደርሰን እንደታወቀው ነው። አሮን ዋን ቢሳካን ዛሬ እድል ይሰጥቷል ተብሎ ይታሰባል። እንግዲህ ዛሬ ጨዋታ ላይ ራልፍ ራንግኒክን ቀልብ መሳብ የማይችል ከሆነ ዋን ቢሳካ ሳይወድ በግዱ ወደ ተጠባባቂነት የመውረድ እድል አደጋም ይጋረጥበታል ማለት ነው። እንግዲህ ማንቸስተር ዩናይትዶችን ታዳጊ ተጫዋቾችን በዛሬው ስብስባቸው ውስጥ አከናውነዋል። ማንቸስተር ዩናይትዶች አምስት ታዳጊ ተስፈኛ ተጫዋቾችን በሻምፒዮንስ ሊጉ ከያንግ ቦይስ ጋር ላለባቸው ጨዋታ ወደ ቡድናቸው ጨምረዋል። ዩናይትዶች ተከላካዩ ጆርጅ ሃልዲን፣ አማካኙ ቻርሊን ሳላጅን እንዲሁም ቻርሊን ዊልሰን፣ ሳማ ማተርን እናም ዚዳን ኢቅባልን እንዲሁም የፊት መስመር አጥቂው ሾራሾር ታይረንም በሻምፒዮንስ ሊግ ቡድናቸው ውስጥ እንዳካተቱት ጀርመናዊ አሰልጣኝ የቡድን ስብስባቸውን ይፋ ሲያደርጉ ተናግረዋል። የዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ ዋና ቡድኑን በ8 ቀናት ውስጥ ሶስት ጨዋታዎች ካደረገ በኋላና በሶስቱም ግጥሚያዎች ስምንት ተመሳሳይ ተጫዋቾች መጫወታቸውን ተከትሎ በያንግ ቦይሱ ጨዋታ ለሁሉም ስምንት ተጫዋቾች ለውጥ እንደሚኖርና እረፍት እንደሚሰጣቸውም ይጠበቃል። ኒማንያ ማቲች ቡድን ባንበልለት እንዲሁም ዲን ሄንደርሰንና ዶኒ ቫን ደ ቤክ በቋሚነት እንደሚጀምሩ ራንግኒክ አረጋግጠዋል። አሮን ዋን ቢሳካ፣ ሉክ ሾ፣ ጄሲ ሊንጋርድ፣ ሁዋን ማታ፣ ኤላንጋና ሜሰን ግሪንውድ ሊጀምሩ ይችላሉ ተብሎ ነው የሚጠበቀው። እንግዲህ በ4-2-2-2 formation ግብ ጠባቂ ዲን ሄንደርሰን በግራ፣ በቀኝ ተመላላሽ ቢሳካ፣ መሀል ላይ ቤሊና ሊንደሎፍ፣ በግራ ክንፍ ከጉዳት ያገገመው ሉክ ሾ ሲመለስ በፊት የተከላካይ አማካኝ ኒማንያ ማቲች እና ዶኒ ቫን ደ ቤክ ሲቀመጡ በግራ አጥቂ ላይ ሊንጋርድ እንዲሁም በቀኝ ሁዋን ማታ፣ ፊት መስመር ኤላንጋና ግሪንውድን ይዘው ይገባሉ ሲል ብዙሃኖቹ እንዲሁም ታማኝነት ያለውም ሜንም መረጃው ይዞ ወጥቷል ማለት ነው። እንግዲህ ምሽት 5 ሰዓት ላይ የምናየው ነው የሚሆነው። ታዳጊዎቹስ ምን አይነት ነገርን ያስመለክቱናል? የተተኪ የማንቸስተር ዩናይትድስ ተተኪነት አሁን ካሉት ተጫዋቾች ከታች ከአካዳሚ የሚመጡትስ በምን አይነት ነገር ያድጋሉ የሚለው የሚጠበቅ ነው የሚሆነው። አልሳድ ከዛ በፊት ከአልሳድ በፊት ከርት ዙማ ጉዳትን አስተናግዷል። ዌስትሃም ከርት ዙማ የጡንቻ መሳሳብ ህመም እንዳጋጠመው ይፋ አድርገዋል። በእንግሊዝ ፕሪሚየር ሊግ ባሳለፍነው ቅዳሜ ቼልሲን ባሸነፉበት ጨዋታ በጉዳት ከሜዳ ተቀይሮ መውጣቱ ይታወሳል። የ27 ዓመቱ ተከላካይ ያጋጠመው ጉዳት ከሜዳ ለምን ያህል ጊዜ እንደሚያርቀው አላሳወቀም። በተለይ እንግዲህ በዚህ ሰዓት የዚህ ተጫዋችን ግልጋሎት አለማግኘት የዴቪድ ሞይሱ ካለበት አቋም እንዲንሸራተት ያደርገዋል። በተለይ ከቦኑ ጋር የሚፈጥሩት እንግዲህ ኦጎቦና ጋር የሚፈጥሩት ሁለቱ ኦጎቦና ከከርት ዙማ ጋር የፈጠሩት ጥምረት በጣም አሪፍ ነበረ። በብዙ እነ ሊቨርፑልን እንዲሁም ቼልሲን ማሸነፍ ችለው ነበረ። በአንጻሩ በማንቸስተር ዩናይትድ ጨዋታ ላይም ሮናልዶ ማቆም ችለው ነበረ። ምንም እንኳን ግብ ቢያስቆጠርባቸውም በጣም አሪፍ ጥምረትን ፈጥረው ነበር። አሁን ላይ ግን የዚህ ተጫዋች ጉዳት አለመኖር፣ በጉዳት አለማገልገል የዌስትሃምን ያለበትን ድንቅ አቋም እንዳይበጠብጥበት በጣም በብዙሃን ዘንድ ከስጋት ውስጥ ተጥሏል ማለት ነው። እንግዲህ ዌስትሃሞች በእርግጥ ምን ያህል ጊዜ ጉዳቱ ምን ያህል ጊዜ እንደሚወስድበት አልተናገሩም። የምናየው ነው የሚሆነው እንግዲህ ወደፊት የሚፈጠረውን። አልሳድ አዲስ አሰልጣኝ ሾሟል። ከአንድ ወር በፊት በስኬታማው አሰልጣኛቸው ጃቪ ሄርናንዴዝ ጋር የተለያዩት አልሳዶች የቀድሞ የዋትፎርድ አሰልጣኝ የነበረውን ጃቪ ጋርሺያን መሾማቸው ተዘግበዋል። የ51 ዓመቱ አሰልጣኝ ጋርሺያ ከሰዓታት በፊት በአሊን ቢን አህመድ እንግዲህ አልቲያ አሪና ይፋዊ ትውውቅ ማድረጋቸው ሲችሉ በቀጣይ በዣቪ የተጀመረውን ሀያልነት ጉዞ እንዲያስቀጥሉም ተስፋ እንደተጣለባቸውም ተገልጿል። በዋትፎርድ እንግዲህ አልሳካ ብሏቸው ነበረ የሄዱት። አሁን ደግሞ በኳታር አልሳድን ይዞ ምን አይነት ነገር ያስመለክቱናል ጋቪ ጋርሺያ የምናያቸው ነው የሚሆነው። አጣብቂኝ ውስጥ የሚገኙት ቶተንሃሞች። የሰሜን ለንደኑ ክለብ ቶተንሃም የቡድን በርካታ አባላት በኮቪድ መያዛቸው ተገልጿል። ቶተንሃም የፕሪሚየር ሊጉ አስተዳዳሪ በሳምንቱ መጨረሻ ከብራይተን ጋር በሚደረገው ጨዋታ እንዲራዘምላቸው ጥያቄ እንዲያቀርቡም ተነግረዋል። እየወጣ ባሉ መረጃዎች ሰባት ተጫዋቾቻቸውን ጨምረው ሁለት የአሰልጣኝ ክፍል አባላት በቫይረሱ መያዛቸው ይፋ ተደርገዋል። ስፐርስ በነገው ዕለት በአውሮፓ ኮንፌዴሬሽን ሊግ የፈረንሳዩን ሬንስን የሚገጥምም ይሆናል። እንዲራዘምለት ወይም ደግሞ ጨዋታ ወደ ነገ ቀን እንዲተላለፍለት ቢጠይቅም ዩኤፋ ይህን ነገር ውድቅ አድርጎበታል። የነገው ከፈረንሳዩ ክለብ ሬንስ ጋር የሚያደርገው ጨዋታ እንደሚካሄድ ነው የታወቀው። በአንጻሩ የብራይተኑን ጨዋታ እንዲራዘምላቸው ለፕሪሚየር ሊጉ የበላይ አካል ጥያቄ አቀርቧል። ሆኖም ግን የሚራዘምላቸው አይመስልም ካለው ሁኔታ አንጻር ሲታይ። ሆኖም ግን የሚፈጠረው አይታወቅም። ምናልባት የሚራዘም ከሆነ ቀሪ ጨዋታ ይኖራቸዋል ማለት ነው። ቶተንሃም ሆትስፐሮች እንግዲህ አሁን ላይ ከማንቸስተር ዩናይትድ የበላይ ሆኖ ነው የሚገኙት። የብራይተኑን ጨዋታ መሸነፍ የሚችሉ ከሆነ ወይም ደግሞ የሚራዘም ከሆነ ማንቸስተር ዩናይትድ ወደ ላይ ከፍ ማድረግ ይችላል፣ ከፍ የሚልበትን ነጥብ ያስመዘግባል ማለት ነው። ወይም ወደ top five ውስጥ የመግባት እድል ይኖረዋል ማለት ነው። አንጻራዊነት ቀለል ያለ ተጋጣሚ ኖርዊች ሲቲን ስለሚያስተናግድ ቀለል ያለ ነገር ወይም ደግሞ በቀላሉ ጨዋታ ያሸንፋል ተብሎ ነው የሚታሰበው። ግዙፉ አጥቂ የዝላታን ኢብራሂሞቪች የሚላን ቆይታ። ግዙፉ ስዊድናዊ የፊት መስመር አጥቂ ዝላታን ኢብራሂሞቪች በጣሊያኑ ክለብ ኤሲ ሚላን የመቆየት ፍላጎት እንዳለው ተገልጿል። ይህንን የተገነዘቡት ክለቡ ከእሱና ከወኪሉ ሚኖ ራዮላ ጋር ለመነጋገር በወርሃ ጥር አሊያም የካቲት ለመገናኛ እቅድ ይዟል። 40 ዓመቱ ላይ የሚገኘው ዝላታን ኢብራሂሞቪች በቀጣይ በክለቡ የሚቆየውን የአንድ ዓመት አዲስ ኮንትራት እንደሚፈርምም ይጠበቃል። በተለይ ወደ ቀድሞ ቤቱ ኤሲ ሚላን ከመጣ በኋላ አሁንም በድንቅ ብቃቱና በግብ አግቢነቱ በግብ አዳኝነቱ የቀጠለው የግዙፉ የ40 ዓመት ስዊድናዊ አጥቂ ዝላታን ኢብራሂሞቪች በቀጣዩ ዓመታቶችም እዚሁ በሳንሲሮ እንደሚያራዝምም ነው እንግዲህ የሚጠበቀው። ከወኪሉ ጋርም እንዲሁ ከሚኖ ራዮላ ጋርም ውይይቶች ይደረጋሉ። ወደፊት የምናየው ነው የሚሆነው። ዱሳን ቭላሆቪች አርሴናልን የመቀላቀል ፍላጎት የለውም። በጣሊያን ሴሪ ድንቅ የውድድር ዓመትን ከፊዮረንቲና ጋር እያሳለፈ የሚገኘው ዱሳን ቭላሆቪች በብዙ ታላላቅ የአውሮፓ ክለቦች እየተፈለገ ይገኛል። የ21 ዓመቱ የፊዮረንቲና ፊት መስመር ተጫዋች ስሙ ከመድፈኞቹ ጋር ሲያያዝ ቢቆይም ከአርሴናል ከጣሊያኑ ክለብ ጋር ድርድር አለመጀመሩ ተዘግቧል። ከዚህም በተጨማሪም በመረጃው እንደተገለጸው ዱሳን ቭላሆቪች አርሴናልን አሁን ላይ የመቀላቀል ፍላጎት እንደሌለውም ተዘግበዋል። በዚህም ብስጭት ያደረባቸው የአርሴናል የቦርድ አባላት ፊታቸውን ወደ ሌላኛው እንግሊዛዊ አጥቂ ዶሚኒክ ካልቨርት ሌዊን እንዲሁም አርጀንቲናው ላውታሮ ማርቲኔዝ እንዳዞሩም ይፋ አድርገዋል ማለት ነው። እንግዲህ በተለይ በጣሊያን ሴሬ ከወዲሁ ለኮከብ ግብ አግቢነት እየተፎካከረ የሚገኘው ዱሳን ቭላሆቪች በጣሊያን ሴሪ ኮከብ ግብ አግቢ ውስጥ የመጀመሪያዎቹ ተርታ የሚሰለፍ ተጫዋች ነው። ይህ የ1 ዓመት ሰርቢያዊ ተጫዋች በተለይ ሰርቢያም ለዓለም ዋንጫ ስታልፍ የበኩሉን ትልቅ አስተዋጽኦ ነበር ማድረግ የቻለው። አሁን ላይም ፊዮረንቲና ከረጅም ጊዜ ያለመሸነፍ በኋላ እነ ኤሲ ሚላንን ሲያሸንፍ በጣም ከፍተኛ ተሳትፎ ነበረው። ይህ ተጫዋች፣ ይህ ታዳጊ ተጫዋች ስሙ በስፋት ከመድፈኞቹ እንግሊዙ ክለብ አርሰናል ጋር ቢያዝም ግን ተጫዋቹ በዚህ ሰዓት አርሰናል የመቀላቀል ምንም አይነት ፍላጎት እንደሌለውም አያይዞ ዘግበዋል። ወደ ቀጣይና መጨረሻ የዜና ስገባ የኡራጌውን የ33 አጥቂ ኤዲሰን ካቫኒን አገኛለሁ። ባርሴሎናዎች በመጪው የጥር የዝውውር መስኮት ኤዲሰን ካቫኒን ለማስፈረም ፍላጎት እንዳላቸው ተዘግቧል። እንደ ስፓኒሹ ጋዜጣ ስፖርት ዘገባ ከሆነ የ34 ዓመቱ ኡራጌው የፊት መስመር ተጫዋች በሚቀጥሉት ወር በተመጣጣኝ ክፍያ የካታሎኑን ሀያል ክለብ ለመቀላቀል ተቃርበዋል። ባርሴሎና ከማርቲን ብራንትዌይት ጉዳትና ሰርጂዮ አጉዌሮ ህመም በኋላ አጥቂውን ለማጠናከር ፍላጎት አሳይተዋል። የካቫኒ የአሁን ከዩናይትድ ጋር ያለው ውል በ June መጨረሻ ላይ ያበቃል። ይህም ከጥር ጀምሮ ከሌሎች ክለቦች ጋር በነፃነት መደራደር ይችላል ማለት ነው። እንግዲህ በባለፈው ክረምት ነበረ ከማንቸስተር ዩናይትድ ጋር ያለው ኮንትራት የሚያበቃው። በተለይ በባለፈው ዓመት ማንቸስተር ዩናይትዶችን በ7 ቁጥር የነበረውን እርግማን በመስበር ድንቅ ጊዜን ማሳለፍ ችሎ ነበር። በተለይ 7 ቁጥርን ምንም ሳይመስለው ነበረ በጣም ማንቸስተር ዩናይትድ በአስፈላጊው ሰዓት እየተገኘ በተለይ በ comeback ኦች በነ ሳውዛምፕተን comeback ላይ፣ በነ ቶተናም comeback ላይ የበኩሉን አስተዋጽኦ አድርጓል። ማንቸስተር ዩናይትድ ባለውም የአውሮፓ ዩሮፓ ሊግ ፍጻሜ እስኪደርስም የበኩሉን ትልቅ ትልቅ ነገር አድርጓል። ይህ ኡራጌው አንጋፋ አጥቂ ኤዲሰን ካቫኒ አሁን ላይ ግን ካለው ነገር አንጻርና ካለው በተለይ ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ መምጣት ተከትሎ በአሰልጣኝ ኦሌ ጉናር ሶልሼር ስር የቋሚነት እድልን ተነፍጎ ነበር። በእርግጥ በአዲሱ አሰልጣኝ እስካሁን ምንም ጨዋታዎችን አላከናወነም። ይህ አጥቂ ኤዲሰን ካቫኒ ጉዳት ላይ ነው የሚገኘው። ከጉዳት ሲመለስ የሚፈጠሩት ነገሮች አይታወቅም። ምናልባት በማንቸስተር ዩናይትድ ቤትም ኮንትራቱ ሊራዘም የሚችልበትም ሁኔታ ይፈጠራል። በእርግጥ አዲሱ አሰልጣኝ ግን በወጣቶች ላይ ካላቸው እምነት አንጻር ኤዲሰን ካቫኒ ያራዝማል የሚል እምነት የለኝም። እኔ በበኩሌ የውጤት ቀውስ ውስጥ የሚገኘው፣ በ financial ም ቀውስ ውስጥ የሚገኘውን የካታሎኑን ክለብ ባርሴሎናን በአንጻራዊነት በ fair በሆነ ዋጋ ይቀላቀላል ተብሎ ነው የሚታሰበው ማለት ነው። በተለይ ለዣቪው ስብስብ ጥሩ ነገርን በተለይ በፊት መስመሩ ከነ ሜምፊስ ዴፓይ ጋር በመሆን ጥሩ ነገርን ይፈጥራል ተብሎ ነው የሚታሰበው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ።